አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ።
በሀገር ውስጥም ከሀገር ውጭም ያላችሁ ተመልካቾቻችን እንዲሁም የመድረክ እድምተኞቻችን በቅድሚያ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። አሁን የምንገኘው ራያ ቆቦ ወረዳ አቧሬ የገጠር ቀበሌ ላይ ነው።
እየኖርን ሳይሆን እያኗኗርን ያለን ይመስለኛል። ለምን ቢባል ሁሉም ነገር ሳይሟላ ሁሉም ነገር እንደተሟላ አድርገን እየኖርን ነው። ለምሳሌ መንግስት ሌላው ቢቀር ያቺ 15 ኪሎ ስንዴ ማስቀረት አልነበረበትም።
ይኸው ራያ ይሻለናል ብለን መጥተናል። አሁን ደግሞ እዚህ ስንመጣ የእኛን ችግር የሚያይ መንግስት የለም። በእውነት ከሆነ እኔ እንደገመቱት ከሆነ እንደ ሀሳቤ ማለት ነው።
ልጆቻችን ጋራ፣ ጎረቤቶቻችን ጋራ በጎቻችንን ፍየሎቻችንን እያረባን፣ ከብቶቻችንን እያረባን፣ ብዙ ነገር ምርትም እያመረትን በደስታ የኔ ይበላ የኔ ይበላ እየተባባልን ከጎረቤት ጋራ ስንኖር ነበር።
በአማራ በኩል ቦታ ማለት መሬት ማለት ከህዝብ በላይ እንደሆነ ነው። ቦታና መሬት የሚያስፈልገው ግን ለህዝብ ነው። ቅድሚያ ህብረተሰብ ባለሀብት ህዝብ ከሌለ ባለሀብት ምንም ሊሰራ አይችልም።
ተፈናቅለው ባሉበት ሸራ ወጥረው እየኖሩ እንኳ መስጅድና ቤተክርስቲያን እዚሁ ላይ አቋቁመው በሸራ ወጥረው የሰው ልጅ ካመነ ምንም የማይሆን ነገር የለም። ስለዚህ ሜዳ ላይ ቢወድቁም እንኳ ቤተክርስቲያንና መስጂድ ሰርተው በአንድ ጣሪያ ስር እየኖሩ ነው የሚገኙት።
በዚቹ ባለነው ቦታ እነሱም የራሳቸውን ያደርጋሉ፣ እኛም የራሳችንን ነገር እናደርጋለን። የሃይማኖት በግሉ ነው። ያንተን ሃይማኖት አልነካም፣ የእሱን ሃይማኖት አይነካም። ማህበራዊ ግንኙነታችን እንዲሁ። ኢድ ሙባረክ ብያለሁ ለሁላችሁም ለሙስሊም ወንድምና እህቶቼ።
አንድ እንድትጠራጠሩ የማንፈልገው ነገር የራያ ወጣት ሙሉ እምነት ነው የምነግራችሁ። በሙሉ እምነት ለእናንተ ተቆርቋሪ ነው። ቀን በቀን ነው የሚጨነቀው ስለእናንተ።
ተስፋ አትቁረጡ። ሁሌም በዚህ ችግር ውስጥ ሆኖ ነገ ተስፋ እንዳለ ግን ሁሌም ማመን አለባችሁና ሁላችንም በጋራ እንቁም። ሁሉም ችግር ይፈታል። አስራት ሚዲያም ከጎናችሁ ነው። ለመላው ድምጽ ለሌላቸው ኢትዮጵያውያን ድምጽ እየሆነ ተወዳዳሪ ሚዲያ የሚሆን ነው የሚሆነው።